እንደ ቤተሰብ በሚል መለያና አርማ ነው አምስተኛው የኩዊንስ ሱፐር ማርኬት ቅርንጫፍ በናኒ ህንፃ የተመረቀው። በጦር ኃይሎች አካባቢ የተከፈተውን ተመሳሳይ የገበያ ማዕከል ከወር በፊት እንደ ጎበኙት የገለጹት ምክትል ከንቲባ ወይዘሮ አዳነች አቤቤ በሌሎች አካባቢዎች ላይም ኩዊንስ ሱፐር ማርኬት እንዲከፈት ባቀረቡት ጥያቄ መሰረት ተግባራዊ ምላሽ ስለሰጣቸው የሚድሮክ ኢንቨስትመንት ግሩፕን አመስግነዋል።
በከተማችን ውስጥ የሚታየው የኑሮ ውድነት ምርት ስላጣን ብቻ አይደለም። ያለውን ምርት ለገበያ የምናቀርብበት መንገድ፣ የግብይት ስርዓቱን ከማስተካከል ጋራ ያሉብን ሕጸጾች አንድ ላይ ተደማምረው ሸማችና አምራቹን በትክክል ባለማገናኘት የሚፈጠሩ ውጣ ውረዶች ሄደው ሄደው መጨረሻ ላይ እየጎዳ ያለው ሸማቹን ነው። ስለዚህ ኩዊንስ ሱፐር ማርኬት ይህንን ችግር በመፍታት በኩል የራሱን የሆነ ትልቅ አስተዋጽኦ ሊያደርግ እንደሚችል አምኜበታለሁ። ይህንን ጥያቄ በፍጥነት በመመለስ በአንድ ወር ጊዜ ውስጥ ያለውን ሀብት ወደ ስራ በማስገባት እንደዚህ ዛሬ በጎበኘነው ሁኔታ ብቁ ስላረጋችሁና ስላቀረባችሁልኝ ደግሜ ላመሰግናችሁ እወዳለሁ።
ሱፐርማርኬቱ ለሸማቹ ማህበረሰብ የአትክልት፣ ፍራፍሬና የስጋና ወተት ተዋጽኦ ውጤቶችን በተመጣጣኝ ዋጋ እያቀረበ እንደሚገኝና በቀጣይ ለህብረተሰቡ ተደራሽም ለማድረግ ቅርንጫፎቹን የማስፋፋት ስራ እንደሚሰራ ነው የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ የገለጹት።
እኛ መድረስ ያልቻልንባቸው ቦታዎችም ላይ መንግስት አስፈላጊውን ዝግጅት አድርጎ መሬት ሊያቀርብልን ተስማምቷል። እኛም በተቻለ ፍጥነት invest አድርገን ምርቶቻችንን ኩዊንስን በመስራታችን የማምረቻ ተቋሞቻችን ላይ ጫና ተፈጥሮ በአነስተኛ ዋጋ ምርት እንዲያመርቱ እያደረግን ነው። ብዙ ሰው የስራ እድል እያገኘ ነው። በአትክልት፣ ፍራፍሬ፣ በእንቁላልና ስጋ ህዝቡ ያየው ለውጥ አለ። ይሄን ለውጥ ቀጣይ ለማድረግ እንዲሁም ተጨማሪ ለማድረግ በእኛ በኩል በእኔም በስር ያሉት 60,000 ሰራተኞች በየትኛውም የኢትዮጵያ ክልሎች ውስጥ ያሉ የዚህ ስራ አካል ናቸውና የእኛን ሙሉ ቁርጠኝነት ላረጋግጥላቸው እወዳለሁ።
በመክፈቻ ስነ ስርዓቱ የሚድሮክ ኢንቨስትመንት ግሩፕ በተለያዩ አጋጣሚዎች ጥቃት ለደረሰባቸው ህጻናት 1 ሚሊዮን ብር እንደሚለግስም ለሴቶች ህጻናትና ወጣቶች ሚኒስቴር ቃል ገብተዋል። የሴቶች ህጻናትና ወጣቶች ሚኒስትር ፊልሰን አብዱላሂ ለህጻናቱ ለተደረገላቸው ድጋፍ ምስጋናን አቅርበው በተመጣጣኝ ዋጋ ምርቱ መቅረቡ ማህበረሰቡን በመጥቀም ረገድ ሱፐርማርኬቱ ሚናው የጎላ ነውም ብለዋል።
እንደ ቤተሰብ ሲባል ለቤተሰብ ነው፣ ለሸማቹ ነው እና ምን ያህል ነው ያንን የኢትዮጵያን ሴቶች፣ የኢትዮጵያን ህፃናት ኑሯቸው ያልተመጣጠነ፣ ብርቱካን መግዛት የማይችሉ፣ እንኳን fresh organic የሆነ ብርቱካን normal ብርቱካን መግዛት የማይችል ዜጋ ዛሬ ግን ከማንኛውም እኩል ሆኖ በእንደዚህ በተንደላቀቀ environment ገብቶ በትንሽ ዋጋ ሸምቶ መሄድ የሚችል የትኛው ሱፐር ማርኬት ነው የሚያቀርበውና ይሄ ትልቅ ትልቅ ለሀገር ያበረከቱት ነው።